ነገር እያለኝ ነው። አንዴ እንለያያለን፣ ከአሁን በኋላ እንደማንቀጥል ነግሮኛል።
አንዳንድ ሰዎች ቤታቸው ውስጥ እጅግ በጣም ጨቅጫቃ፣ ክፉ፣ አረመኔ የሆኑና ሚዲያ ላይ ሲወጡ መላክ መላክ ያጫውታቸዋል። እውነት ብሬክስ እንደዛ ነው የሆነብኝ። የቤት ቀጋ የውጭ አልጋ ይባላል አማራ ሲተርት ማለት ነው። እኔ መሲ ላይ የተደረገው ነገር በጣም ሳስበው ህልም ህልም ሁላ ነው የሚመስለኝ። ምን አለበት prank በሆነ፣ አሁንስ የእውነት prank በሆነ ብዬ ተመኘሁ። በጣም አመመኝ ማለት ያለውን ነገር እንደ አዲስ ስታስታውሰው የተሸወድኩት የተታለልኩት ፍቅርን ብዬ እያለች የምታስበው ነገርና ስትናገር በጣም ነው ያሳዘነችኝ። ሁላችንም ደግሞ prank ነው ብለን ነበረ። በዚህ አጋጣሚ እኔ ወላሂ በጣም ይቅርታ ጠይቃለሁ። ልቤን ነው ያደማችሁ። ምክንያቱም ሴት ነኝ። በዚህ ዘመን ደግሞ ያሉ ወንዶች አፈቅቤ ልበጩቤ ናቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ ተመልሼ መጥቻለሁ ጓደኞቼ። የመጣሁትም ያው በመሲ ዙሪያ ነው። አንዳንድ commentator ኦች የምትጽፉትን ነገር ለህሊናችሁ፣ ሴት ናችሁ እናንተም ጋር ነገ ጧት ምን እንደሚፈጠር አታውቁም እና በብዙ ነገር የወሰዳችሁ ሰዎች አላችሁ። አንዳንድ commentator ኦች ለምትጽፉት comment እባካችሁ አስተውሉ። እሷና እሱ ሲጋቡ ብሔርን ወይንም ዘርን መርምረው አይደለም የተጋቡት፣ በፍቅር ነው የተጋቡት። ዛሬ እንዲሁ ጥንቅጣቸው በሰው ምክንያት በጣልቃ ገቦች ምክንያት ህይወታቸው ተበጠበጠ እንጂ በፍቅር ነው የተጋቡት። በነገራችን ላይ የሚወዳት መስሏት ነበር፣ ግን እሷ ነች የምትወደው። ከሳዑዲ እስከ መቀሌ ድረስ መጥፎ መጥፎ ነገር ይሰሩ ነበር ከየሱፍ አብ ጋር ሆነው ብላለች። የቤት ቀጋ የውጭ አልጋ ማለት እንደናንተ አይነቶች ናቸው። በሴት ልጅ ላይ መቀለድ። ንጹሕ አፍቃሪ የዋህ ልብ ያላት ሴት ነች መሲ። እመነኝ አንተ ነህ የምትጎዳው። እመነኝ አንተ ነህ የምትጎዳው የምትከስረው። ዛሬ እንዲህ አሸሼ ገዳሜ ብትል ነገ ጧት ይጸጽትሃል። ቢያንስ ልጅህን ማሰብ ነበረብህ። 10 ዓመት ሙሉ አረብ ሀገር ስትቀመጥ ለቤተሰቦቿ እንኳን ደህና ቤት አልሰራችም። ደህና ቤት አይተነዋል ቤታቸውን። ዝግባ የሚባል ቤት የላቸውም። አንተን ህይወቷ ውስጥ ባታስገባ ግን ቤተሰቦቿን እንኳን ታሳልፍላቸው ነበረ። ወይ ከትዳሯ አልሆነች ወይ ከቤተሰቦቿ አልሆነች። እንዲሁ ነው እንትን ያልካት የተጫወትክባት። ይሄንን ግፍ ደግሞ ሰው የዘራውን ያጭዳል። ይሄንን ግፍ ደግሞ ታገኘዋለህ። አንተም ሆንክ ያ የሱፍ አፕ ተብዬው ማለት ነው። የራስህን ልጅ እያቀፍክ የሰውን ልጅ መበተን፣ የሰውን ትዳር መበተን ባለህ ያስጠይቅሃል። በየትኛው ቁርአን ላይ ነው? በየትኛው ሀዲስ ላይ ነው ሰዎች መሀል ትዳር መሀል ገብታችሁ አለያዩ፣ የሰው ባል ለሌላ አገናኙ ያለው ሀዲስና ቁርአን ታሳየኛለህ? በእርግጥ እኔ በዩሱፍ ብቻ አልፈርድም። የራሱ የብሬክስን ፍላጎት ነው። የብሬክስ ፍላጎት ቢሆንም ያንን ፍላጎትን እንዳቆም እየመከረ ትዳሩን እንዲቀጥል ማድረግ ሲገባው እሱ መቀሌ ቤት ተከራይተው መሲታች ስትወርድ እነሱ ጋር ልትጫወት ስትፈልግ ውጪ ከዚህ ሂጂ ላይ ልጁን አታስረብሽን እያላችሁ እስከ ምሽቱ ምናምን ድረስ እያመሻችሁ የእሷን ስሜትና የእሷን ልብ ጎድታችኋታል። እሷ እናንተ ጋር እንኳን እንድትቀመጥ አልፈቀዳችሁላትም። ልጅቷ በቁምጣ እየመጣች ስትመናቀር፣ እሷ ግን እህቴ እህት ናት ዘመድ ናት ብላ በእጇ ብልታት ነበረ። የዛሬ ሰው ያበላችሁት የዋላችሁለት ብዙ ነገር ያደረጋችሁለት ነው የሚጎዳችሁ የሚያርዳችሁ። ብዙ እህቶቼ ከመሲ ልትማሩ ይገባችኋል። እውነት እላችኋለሁ እንደ አይነት ትዳር በተለይ አፈቂቤ ወንድ ማሬ ስኳሬ አይስክሪም ኬክ የሚል ወንድ ወላሂ ልብ ሰባሪ ነው። ልብ ሰባሪ ያየውን ሁሉ የሚያማልል የሚልከሰከስ ነው። ጸጋ ተልከሰከሰች ትላላችሁ፣ በወንዱ ብሷል፣ ብሬክስም ተልከስክሶላችኋል። መሲን ዛሬ የጎዳሃት ይመስልሃል። እመኔ ግን አንተ ነህ የምትጎዳው የምትከስረው አንተ ነህ። ዛሬ ዱባይ ላይ አሽሼ ገዳሜ ብትል እሷን እዛ ጋር ልጅ አሳቅፈህ ብታስቀምጥ የምትጎዳው አንተ ነህ። አንተ ማለት እኮ ለልጅህና ለሚስትህ ያደረግከውን መቶ ምናምን ሺህ ብር አውጥቼ ምናምን አይባልም። ግዴታ እኮ ነው። አባት እኮ ነህ። ለምን ባልሆንክ ለምን ወለድክ? ወጫቸውን ካልሸፈንክ በጣም ያሳፍራል። እስከ ዛሬ ስትጫወትባት መኖርህ በጣም ያሳፍራል። እና አንዳንድ commentator ኦች ነገሩን ወደ ብሔር እየወሰዳችሁ ትገኛላችሁ። እነሱ ሲጋቡ ብሔር መርጠው አልተጋቡም፣ ዘር መርጠው አልተጋቡም። አስቡበት። ይህንን comment አይታችኋል። እኔ ጋ ነው ትናንት የተጻፈው። ሲጀመር መሲ ናት ሰው ያደረገችው፣ ሰው ያደረገችው መሲ ናት። አናቅም እንዴ? እናቃለን። እና ወዳልሆነ ብጥብጥ ባትወስዱት መልካም ነው ብዬ አስባለሁኝ። እንደ ሰው አስቡ። ማንም ሰው ይጣላል፣ ማንም ሰው ከትዳሩ ይጋጫል። ግን በመሀል እየገቡ ትዳር እንዲፈርስ ምክንያትና ሰበብ መሆን ተገቢ አይደለም። ብዙ እህቶቼ በተለይ በስደት ዓለም ያላችሁ ከእሷ ተማሩ፣ አትሸወዱ። ወንድ ልጅ 100% አትመኑ። ወንድ ልጅ በአሁኑ ሰዓት 100% አትመኑ። ሚዲያ ላይ ወጥቶ ጨዋ ጨዋ ያጫውተዋል፣ ከሱ በቀር ሰው የለም። ይሄንን ማን ያምናል? ብሬክስ ይሄንን ነገር አደረገ ቢባል ማን ያምናል? ካለው መልካም ነገር አንጻር ማለት ነው። እኔ በጣም ነው የተገረምኩት። የሰው ሆዱና የወፍ ወንዱ አያስታውቅም ይባላል። እውነት የሰው ልጅ ማመን፣ የሰው ልጅ እከሌ ጥሩ ነው እከሌ መጥፎ ነው ለማለት በአሁኑ ሰዓት እጅግ በጣም ተቸግረናል። እጅግ በጣም። እና ጓደኞቼ ሁላችሁም ከመሲ ጎን መቆም አለባችሁ። ወላሂ መሲ የዋህ ናት። ሀታ አነጋገር እንኳን አትችልም፣ የዋህነቷ ማለት ነው። አነጋገር እንኳን አትችልም፣ አሰማምሮ እንኳን መናገር አትችልም። ምክንያቱም ግልጽና የዋህ ስለሆነች። እሷ ደግሞ እመኑ ነገ ጧት ከፍተኛ ቦታ ትደርሳለች። ጠንካራ ሴት መሆን አለብሽ። ይሄ ነገር ስላደረገ አንቺ አቀርቅረሽ አንገትሽን ደፍተሽ መሄድ የለብሽም። ቀና ማለት አለብሽ። እሱ ነው ሊያፍር የሚገባው። ማፈርም ካለበት እሱ ነው። አንገቱን መድፋት ካለበት እሱ ነው። እንዲህ ያከበረህ ህዝብ፣ እንዲህ ያከበረህ ተከታይ ዘጭ ነው የሚያደርግ እመነኝ ማለት ነው። እኛ ከወደድንም ከጠላንም አይጣል ነው የኢትዮጵያ ህዝብ ማለት ነው። ሲወድህም ከፍ ያደርጋል፣ ሲጠላህም ዝቅ ያደርጋል። በልጅህ እናት ላይ በሚስትህ ላይ ይህን ያክል ግፍ መስራት በጣም ያሳፍራል። አስበዋል? አንተ ኢትዮጵያ ከሆነ እሷ ልጅ ታቅፋ ሳዑዲ አረቢያ ተቀምጣ ነበር ያለምንም መረዳት። እንዴ በእሷ ላይ እንዴት ይህንን ጭካኔ ታደርጋለህ? ለአንተ ስትል እኮ ሀገሯ መግባት እየፈለገች ሳትገባ ብዙ ነገር እናቷ እየታመመችባት ወላሂ ብዙ ነገር ስታወራ ነበር በፊት። ቢያንስ እንደው ያ አይወቅስህም? ህሊና የሚባል ነገር የለም። ማንን እንመን guys? ማንን እንመን? እውነት ቆንጆ ወንድ ማግባት በጣም ዋጋ ያስከፍላል። ለነገሩ እሱ ቆንጆ ነው እንዴ? ቆንጆ አይደለም፣ ቆንጆ አይደለም። ያው ብር ካለ መቼም ቆንጆ ይኮናል እንጂ ቆንጆ አይደለም። ለማንኛውም ያሳፍራል። ዱባይ ላይ አሸሼ ገዳሚ የልጅህን እናት ሚስትህን እዛ ጋ አስቀምጠህ እያስለቀስክ አንተ ደስተኛ ህይወት አትኖርም። ደስተኛ ህይወት አትኖርም። እመኑኝ ሰዎችዬ፣ የሆነ ነገር ሳይታይ ህዝቡ አያወራም፣ ይጨማመርበታል እንጂ ማለት ነው። በሰው ትዳር እየገባችሁ እንዲህ ምስቅልቅላችሁን የምታወጡ ሰዎች ነገ ጧት የእናንተም ትዳር እንደሚፈርስ አትጠራጠሩ። የሱፍ አፕ የስራህን ይስጥህ። የራስህም ትዳር ምንቅርቅር ይበልልህ፣ ሌላ አልልህም። ሴት ልጅ ያስለቀሰ፣ ሴት ልጅ የበደለ የእጁን ያግኝ። እኔ ከመሲ ጎን ነኝ፣ ወላሂ ከመሲ ጎን ነኝ። የፈለገውን ከሱ ሳትሰሙ ለእሷ ብቻ እንዴት ምናምን ልትሉ ትችላላችሁ። የፈለገ ቢሆን መሲ የዋህ ልጅ ነች። የፈለገ ነገር ቢሆን መሲ አትበድለውም ብሬክስን። ብሬክስን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ወላሂ በጣም ነው የምታፈቅረው፣ በጣም ነው የምትወደው መሲ ማለት ነው። ስለምትወደው ስለምታፈቅረው አልጠረጠረችም። ቤቷ እየመጡ ሲያመሹ እሷ እነሱ ጋር ስትሄድ እያመናጨቋት ሂጂ ከዚህ ልጁን ይረብሽናል፣ ስራ መስራት እንፈልጋለን። ግን አሁን ቪዲዮ ከለቀቀች በኋላ የደረሰኝ መጥፎ መጥፎ ነገር አለ፣ ይሄንን ባወጣ ደግሞ አሁንም ሌላ ችግር ያመጣብኛል፣ እያስፈራራኝ ነው ብላለች ማለት ነው። ገባችሁ አይደለ? ማስፈራሪያ ሁላ ሴት ልጅ ላይ ሴትን ማስፈራራት ወንድነት አይደለም። እነ ነሲቡ እነ ቴዲ የምትባሉት ሁላ ማለት ነው። በጣም ታሳፍራላችሁ። በተለይ ነሲቡ አላህን ልትፈራ ይገባል። አላህን ልትፈራ ይገባል። እናንተ ወደፊት ምን አይነት ህይወት ነው የሚገጥማችሁ? እንደ አድርጎ ግፍ ቢያንስ ቢያንስ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። ከቻላችሁ አስማሙ፣ ካልቻላችሁ ግን እሷ ላይ ተጽዕኖ ማድረግ ምን ይሉታል? ለምንድን ነው እሷ ላይ ተጽዕኖ የምታደርጉባት? ለምን? ምን ስለሆነ? የእሱ ዘመዶች ስለሆናችሁ የእሱ ጉድ እንዳይወጣ በጣም ነው የምትገርሙት። በጣም ታሳፍራላችሁ ጨርሳችሁ ማለት ነው። አንዲትን ሴት እንዲህ አድርጎ መበደል ያሳፍራል። የቤት ቀጋ የውጭ አልጋ የሚባለው ተረት ለሱ ነው የሚሆነው ማለት ነው። እና ብዙዎቻችሁ ያላመናችሁ አላችሁ። ያለምንም ምክንያት መሲ ወጥታ አትናገርም። በቀደም ለታ prank ሊሆን ይችላል ብዬ ነበር፣ ግን ትናንትና በሰራችሁ ቪዲዮ ላይ እነ ዩሱፍ አፕን ምክንያት አድርጋለች፣ ብዙ ነገር አውጥታለች። ያቺ ኬክ የምትቀባዋ ሴት አለች። የዛኔ ደግሞ ሁላችንም ጠርጥረን ነበረ። ራሱ ማነች ስሟ የተንቢ ተናግራ ነበር። መሲ ራሷ ተናግራለች። የተንቢ ካለች በኋላ ነው መጠርጠር የጀመርኩት ብላለች። ግን ዛሬ ላይ ሁሉንም ስሰማው ሁሉንም ሳስታውሰው የእግር እሳት ሆነብኝ፣ እያወቅኩኝ ተሸወድኩኝ ብላለች። ገባችሁ አይደለ? እና ጓደኞቼ ወደ ዘር ወደ ብሔር እየወሰዳችሁ አንዳንድ commentator ኦች የሰው ልብ አትስበሩ። በብሔሯ ነው በምኗ ነው አትበሉ። አማራን አህያን ከማግባት የትግሬን ቆንጆ መጀመሪያ ለምን የትግሬ ቆንጆ ፈልጎ አላገባም? አንዳንድ አሽቃባጮች ማለት ነው። ሁላችንም ኢትዮጵያኖች ቆንጆች ነን። ግን እንዳለመታደል ሆኖ ወንዶች መልከስከስ ታማኝነት የላቸውም አንዳንዶቹ ማለት ነው። እና እየተደረገ ያለው ነገር ያሳፍራል፣ ያሳፍራል፣ ያሳፍራል። ከመሲ ጎን ልንቆም ይገባል። ሁልሽም ሴት የተባልሽ በሙሉ ከመሲ ትምህርት ልንወስድ ይገባል። በጣም ማንቂያ ደወል ነው ለሴቶች የማንቂያ ደወል። ብዙዎቻችሁ የምትሸወዱ አላችሁ ከኔው ጨምሮ። ማሬ፣ ስኳሬ፣ አይስክሪሜ፣ ክሬሜ ምናምን እያለ በሚቀባጥር ወንድ እንታለላለን። እንደዚህ አይነት አፈቂቤ የሆነ ወንድ ደግሞ ለትዳር አይሆንም፣ ልክስክስ ነው። ወላሂ ቆፍጠን በል ያለችው የተንቢ ወድ አይደለም። እና በሰው ትዳር እየገባችሁ ትዳራቸውን የምትበጠብጡ እንደ የሱፍ አፕ አይነት ያንተም ትዳር ምንቅርቅር ይበልልህ፣ ሌላ አልልህም። እውነት አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልክ እየገባህ ሙስሊም መስልህ እንዲህ አይነት አላህ የማይወደውን ስራ መስራትህ ያሳፍራል በጣም ወላሂ አፈርንብህ፣ በጣም ነው ያፈርንብህ። እሷን መበደል፣ እሷን እንዲህ ማድረግ፣ አንድን ሴት ሚስኪንን የዋህን ሴት መበደል፣ አፍቃሪን ሴት መበደል አላህ አይወደውም። ብሬክስም ህይወትህ በሙሉ ምስቅልቅል እንደሚል እመነኝ። ወላሂ ከእስር ቤት ከወጣህ በኋላ ምን እንደቀመስክ አላቅም፣ አቅንዝንዙሃል።